ተመልሰናል አድማጮቻችን፣ ወደ ሁለተኛው ወሬያችን ለማለፍ ግዛቸው።
አቤት ዮናስ።
ታዋቂው አርቲስት ሆስፒታል ገባ። ሆስፒታል የገባው ታዋቂ አርቲስት ማን ነው? አርቲስቱ ሆስፒታል የገባው በምን ምክንያት ነው? አሁን በምን ሁኔታ ላይ ይገኛል?
በጣም ጥሩ። ተወዳጁና ዝነኛው አርቲስት ሰለሞን ቦጋለ ነው ሆስፒታል የገባው። ሰለሞን ቦጋለ መጠነኛ ሕመም አጋጥሞት ሆስፒታል ገብቶ እንደነበር ምንጮች ለኢትዮፒካ ሊንክ የገለጹ ሲሆን አርቲስቱ ባጋጠመው የጤና መታወክ ምክንያት በአንድ የግል ሆስፒታል ሕክምናውን እየተከታተለ የነበረ ሲሆን በአሁን ሰዓት ግን ሕክምናውን ሙሉ ለሙሉ ጨርሶ ከሆስፒታል እንደወጣ እነዚሁ ምንጮች ገልጸውልናል። ሰለሞን ቀለል ያለ ህመም አጋጥሞት ወደ ሆስፒታል ያመራ ሲሆን ሆስፒታልም ሰለሞንን የተመለከቱት ዶክተሮች ህመምህ ቀለል ያለ ነው፣ ስለዚህ ወደ ከፋ ደረጃ ሳይደርስ ቀዶ ጥገና ማድረግ አለብህ የሚል ሕክምናና ምክር ለግሰውታል። ከዶክተሮቹ ሕክምናውን ከተቀበለም በኋላ በተለገሰው ምክር መሰረትም ወደ ቀጣይ ሕክምና መሄድ እንዳለበት ተነግሮት ወደ ቀዶ ጥገናው ማለት ነው እሱን ለማድረግ ወስኗል። በዚህም መሰረት ሰለሞን ቦጋለ የባለፈው ሳምንት በዚሁ የግል ሆስፒታል የመለስተኛ ቀዶ ጥገና ሕክምናውን የተከታተለና ከቀናት በኋላ በተሳካው የቀዶ ጥገና ፈጣን ማገገም ስላሳየ ከሆስፒታል ወጥቶ ወደ ቤቱ አምርቷል ብለውናል እነዚሁ ምንጮቻችን። በአሁን ሰዓት በምን ሁኔታ ላይ ይገኛል ያልናቸው እነዚሁ ምንጮች ሰለሞን ቦጋለ በመልካም ጤንነት ላይ ይገኛል። በወቅቱ ግን ቀረጻዎች ነበሩት። እነዛን ቀረጻዎች ለማቆም ተገዶ ነበረ። የተለያዩ ቦታዎች ቀረጻዎች ነበሩት፣ ተከታታይ ድራማ እንዲሁም ሌሎች ስራዎች። እነዛ ቀረጻዎች ለጊዜው ሊቆሙ ችለዋል። አሁን ግን ተመልሶ ወደዛ ሊገባ ነው ሲሉ ነግረውናል። ህመሙንና ጉዳዩን በተመለከተ ሰለሞን ቦጋለ ለማግኘት ያደረግነው ጥረት ለጊዜው አልተሳካልንም። በአጠቃላይ ግን አሁን በመልካም ጤንነት ላይ ይገኛል። በአንድ የግል ሆስፒታል መለስተኛ ቀዶ ጥገና አድርጎ ወጥቷል።
በጣም ጥሩ። ስንቅ ማልት የፕሮግራማችን ስፖንሰር ነው። ስንቅ ማልት በድንቅ ጥንቃቄና ጥራት ከንጹህ ገብስ፣ ቫኒላ፣ ቫይታሚን እንዲሁም ከኃይል ሰጪ ግብአቶች ከአልኮል ነጻ ሆኖ ለእናንተ እርካታ የሚቀመም ነው። ስንቅ ማልት የፊታችን ቅዳሜ የዛሬ ሳምንት ማለት ነው በጊዮን ሆቴል አውታር መልቲሚዲያና አዲካ ኢቨንትስ ያዘጋጁት የሙዚቃ ኮንሰርት ይደረጋል። ኤፍሬም ታምሩ ከረዥም ጊዜ በኋላ መድረክ ላይ እናየዋለን። በአጭር ጊዜ ተወዳጅነትን ያተረፈችው ራሄል ጌቱም ከአዲሱ አልበሟ በኋላ የመጀመሪያ ኮንሰርቷን ታቀርባለች። በኦሮምኛ ዜማዎቹ የምናደንቀው አንዱ አለም ጎሳም ሌላው የምሽቱ አድማቂ ነው። የዛሬ ሳምንት በጊዮን ሆቴል አይቀርም። የመግቢያው ዋጋ የቲኬቱ ዋጋ 500 ብር ነው መደበኛው። በቴሌብር አማካኝነት ሽያጭ እየተከናወነ ነው። መግዛት ትችላላችሁ። የመጨረሻ የውስጥ አዋቂያችን ወሬ
የሚገርም ስብስብ ነው ግን ይሄ ኤፍሬም ኤፍሬም ነው፣ አውታር አውታር ነው፣ አዲካም አዲካ ነው። እንግዲህ በትልልቅ ኮንሰርቶች ከሀገር ውስጥ እስከ ዓለም አቀፍ የሚታወቁ ነው።
አዎ፣ ራሄልም ከመጀመሪያ ከአልበሟ በኋላ የመጀመሪያ ኮንሰርቷ ነው። አንዱ አለምም በጣም ዝናን ያገኘ ነው። ትልቅ ኮንሰርት ነው የሚሆነው።
ለማየት ያጓጓል።
አዎ፣ ስለዚህ የዛሬ ሳምንት ነው። ትኬቱን ግዙ በቴሌብር አማካኝነት። ስንመለስ ደግሞ ከማስታወቂያዎች በኋላ እንስማ ሙዚቃ።
ሙዚቃ እንሰማ። አልሄደም።
ሰዓቱ ሄዷል እንግዲህ።
አጠር ያለ ሙዚቃም ቢሆን ሰምተን።
እሺ፣ ስንመለስ ታዋቂው አርቲስት ወህኒ ወረደ እንላለን። ወህኒ የወረደው ታዋቂ አርቲስት ማን ነው? አርቲስቱ የታሰረው በምን ጥፋት ነው? የፍርድ ቤቱን ውሎ ምን ይመስል እንደነበረ እንሰማለን። ኢትዮፒካ ሊንክ ነው ያደመጣችሁ ያላችሁት። እስከ እኩለ ሌሊት ድረስ አለን። እንቀጥላለን። ሌላ እንግዲህ እንዲህ አንድ የጥናት ውጤት እናንሳ። ከአካል ብቃት እንቅስቃሴ ጋር በተያያዘ ነው። አሁን ሰዎች ቤታቸው ውስጥ ብዙ እያሳለፉ ነው። ቁጭ ማለት እየመጣ ነው። እንቅስቃሴ እያነሰ ነው። ስለዚህ ለውጡ ደግሞ በጣም አስገራሚ ነው። ያው የሚታወቅ ነው። ያን መስራትና አለመስራት በህይወታችን ላይ በጤናችን ላይ የሚፈጥረው ለውጥ። አሁን ሰሞኑን ይፋ የተደረገ በካናዳ የ University of Calgary ጥናት አለ። ይሄ የ aerobic እንቅስቃሴ ማድረግ ምን አይነት ጥቅም ይሰጣል? ያው የምናውቀውን በጣም ጠቃሚ ነው። ሙዚቃ ከፍቶ እንቅስቃሴ ማድረግ ነው። ባለንበት ቦታ ቤት ውስጥም ሊደረግ የሚችል ነገር ነው።
እና በትክክል ምን አይነት ጥቅም ሊሰጥ ይችላል የሚል ጥናት ነው ያስደረገው እና በ206 ተሳታፊዎች ላይ ነው ጥናቱ የተደረገው። በተለይ እድሜያቸው እየገፋ ያሉ ሰዎች በጣም ተጠቃሚ ሆነው ተገኝተዋል። እና አማካይ እድሜያቸው 66 የሆኑ እነዚህ 206 ሰዎች ወደዚህ ጥናት ከመግባታቸው በፊት በሳምንት 2 ቀን በአማካይ ስፖርት የሚሰሩትን መጠን ደግሞ ከ20 ደቂቃ ያልበለጠ ይሰሩ የነበሩ ናቸው።
እህ።
እና የደም ዝውውራቸው፣ የንግግራቸው ላይ ቃላት የማውጣት ሁኔታቸው፣ የማስታወስ ችሎታቸው የመሳሰለው ነገር ተጠና።
እህ።
ከዛ በኋላ ለ6 ወራት በሳምንት 4 ቀናት ያህል እንዲሰሩ፣ 20 ደቂቃ የነበረውም ደግሞ ወደ 40 ደቂቃ ከፍ አድርገው ይህን የኤሮቢክስ እንቅስቃሴ እንዲሰሩ ነው የተደረገው። የተገኘው ውጤት በጣም በጣም ጥሩ ሆኖ ነው የተገኘው።
እሺ።
ወደ በሰውነታቸው ውስጥ የሚንቀሳቀሰው ወደ አእምሯቸው የሚሄደው የደም መጠን በጣም በጥሩ ሁኔታ ከፍ ብሏል።
እህ።
የአእምሯቸው ፈጥኖ የማሰብ ችሎታው በ5.7% ጨምሯል። የማስታወስ ችሎታቸውም በዛ ልክ ጨምሮ ነው የተገኘው። የሆነ የተረሳ ነገር ወዲያውኑ የማስታወስ ነገራቸው ጨምሮ ተገኝቷል።
እም።
ይሄ በትልቅ ሰዎች ብቻ አይደለም፣ በወጣቶችም ተመሳሳይ ነገር ነው። ከዚህ የበለጠም ሊያሳይ ይችላል ተብሏል።
እህ።
ስለዚህ ያው ባላደረግን ቁጥር ደግሞ የሚደርስብንን ጉዳት ደግሞ ማሰብ ነው።
እም። በጣም።
ስለዚህ ሰዎች ባሉበት በቤታቸው ሆነው አሁን እንደውም የቴሌቪዥን ፕሮግራሞችም አሉ።
አዎ። አዎ፣ ሲሰሩ የሚያሳዩ በደንብ።
አዎ፣ በጣም አሪፍ አሪፍ አሉ ጠዋት ጠዋት የሚሰሩ። አዎ።
አዎ፣ ስለዚህ በእነሱ እዛው ቤት ውስጥ ሆኖ እንደዚህ አይነት እንቅስቃሴ ማድረግ በጣም ምን ያህል ጤናችንን ህይወታችንን እንደሚያድን ነው የሚያሳየው።
አዎ። ሁለተኛው ጉዳይ የምናነሳው
አዎ።
እንግዲህ ዓለም ብዙ የሚበክሏት ነገሮች አሉ። በተለይ ብዙ የምንጠቀማቸው ነገሮች ተፈጥሮን የሚጎዷት ነገሮች ናቸው ተብሎ ይታሰባል። ብዙ የሚያቀሉልን ነገሮች ማለት ናቸው። ይህንን ደግሞ የሚከራከሩ ወይም በተቃራኒው ለተፈጥሮ በቃ ብዙ አይነት እንቅስቃሴዎችን የሚያደርጉ አሉ። ብዙ አይነት ውሳኔዎችን የሚወስኑ አሉ በህይወታቸው በሚኖሯቸው ነገሮች። እና በጣም የሚታወቁ እንቅስቃሴዎች አሉ።
አዎ።
በተለይ ከመኪና ከማሽከርከር ጋር እንደዚህ ከሚወጡ በካይ ጭሶች ጋር በተያያዘ፣ ከፋብሪካዎች ጋር በተያያዘ በጣም ብዙ ጊዜ የምንሰማቸው በጣም በትልልቅ ዝነኞችም ጭምር እንደዚህ አይነት እንቅስቃሴዎች ላይ ይሳተፋሉ። ግን አንዳንድ ሰዎች እኔ የራሴን ክፍል እወጣለሁ የሚሉ ሰዎች አሉ።
አዎ አዎ
እህ።
አሁን እኛ በጣም እንደው ምንም አይነት ቦታ ማንሰጣቸው የሚመስሉ ግን እነሱ አውቀዋቸው ተጽዕኖ ፈጥረውባቸው እነዚህ ነገሮች መጠቀም የለብንም ወይም መቀነስ አለብን የሚሉ ነገሮችን የሚያደርጉ ሰዎች አሉ።
አዎ።
ለምሳሌ አንደኛው እንደዚህ አይነት አመለካከት ከሚከተሉ ሰዎች ውስጥ የሚያደርጓቸው ወይም በጣም በጥቂቱ ሊጠቀሙት የሚችሉት ጅንስ ሱሪ ነው። ጅንስ ሱሪ እንግዲህ ዓለም ላይ በጣም ትልቅ ተጽዕኖ የፈጠረ በፋሽኑም በጣም ብዙ ሰዎች ለብዙ ሰዎች ምቾት የሚሰጥ አይነት ልብስ ነው።
አዎ።
እህ።
በጃኬት፣ በሱሪ፣ በብዙ ነገሮች አሉ። ይህንን የማያደርጉበት ምክንያት እንግዲህ የሰው ልጅ 104 ጊዜ ሻወር ቢወስድ የሚጠቀመው የውሃ ፈሳሽ 1800 ጋሎን ነው ይላሉ። ይሄ ማለት አንድ ጅንስ ለመስራት የሚጠቀሙበት አይነት ውሃ ነው፣ የሚባክን ውሃ ነው።
እህ።
እህ።
ስለዚህ ይህንን ውሃ ማባከን እንዲባክን ስለማይፈልጉ ዓለማችን ላይ ውሃ በጣም እጥረት አለ አይደለም? ስለዚህ እሱም አንደኛው ነገር ስለሆነ ይህንን ነገር አያደርጉትም ወይም በጣም የተወሰነ ጅንስ ነው ሊኖራቸው የሚችለው፣ ወይንም ደግሞ አንዳንዶቹ ጭራሽ የጅንስ አይነት ልብሶችን በጭራሽ አይጠቀሙም ማለት ነው።
እህ። አዎ።
ይህንን ነገር በማሰብ አንዳንድ ደግሞ ድርጅቶችም አሉ እንደዚህ አይነት የሚሰሩ ጅንስ አምራች የሆኑና ግን በተቻለ መጠን የውሃ ብክለቱን ለመቀነስ የተለያዩ እንቅስቃሴዎች የሚያደርጉ ማለት ነው። እና እነዚህ ድርጅቶች ሲያስተዋውቁም በጣም ገበያ መሳቢያ አንደኛው መንገዳቸውም ይሄ ነው።
እም።
በቃ እንደዚህ አይነት ብዙ ውሃ ባለማባከን
አዎ።
የተሰራ ነው።
እንደዚህ አይነት የተሰራ አይነት፣ ስለዚህ ተፈጥሮም እየረዳን ነው አይነት ስሜት ያለው ነገር ይናገራሉ።
እህ።
እንደዚህ አይነት ልብሶችን የማይፈልጉ ሰዎች አሉ።
እሺ።
ሌላው ፈሳሽ ሳሙናዎችን አሁን በተለይ በጣም ብዙ ቦታዎች ላይ መጠቀም የምንጠቀማቸው ናቸው።
አዎ።
ለእጅ በተለይ ለእጅ ለመታጠብ ማለት ነው።
እሺ።
ይሄ እንግዲህ እነሱ የሚሉት በቃ በጣም ጤናማ የሆነ አካባቢ አይፈጥርም ከሚሰሩባቸውና ከሚጠቀሟቸው ከሚያባክኗቸው ነገሮች አንጻር ይሄ normal ሳሙና ከሚባለው ይሄ ፈሳሽ ሳሙናው 5 እጥፍ energy ያወጣል።
ብለው ያስባሉ ማለት ነው። ወይም እንደዚህ አይነት ነገር ነው ከሚጠቀሟቸው ነገሮች አዎ፣ ሲሰራ አንደኛው ምክንያታቸው ይሄ ነው።
ማለት ሲሰራ ነው?
ሲሰራ ማለት ነው። ከኬሚካሉም ከብዙ ነገሮችም አንጻር 5 እጥፍ አቅም ይወስዳል ከሌላው ከ normal ኡ ሳሙና በተጨማሪ ማለት ነው። ሌላው ደግሞ በዚህ በፈሳሽ ውሃ ሰዎች ሲታጠቡ እንግዲህ ምን ያክል እንደሚሄዱ የሚገርመው በአማካኝ ከዛኛው 2 እጥፍ ውሃ ያባክናሉ። በአንድ ፈሳሹ በቃ ሳሙና በአንድ አይለቅም ይላሉ።
በፈሳሹ ንጹህ
ስለዚህ ይሄም አንድ እያባከንበት ነው ብለው የሚያስቡበት መንገድ ነው።